መኪናውን ከተስፋፋው የመኪና ስርቆት መከላከል ይፈልጋሉ? ተሽከርካሪው ከተፈቀደለት ውጭ እንዳይንቀሳቀስ ማድረግስ? እንግዲያውስ ወደ ኤላ የተሽከርካሪ ቴክኒክ ምርመራና ትንተና ተቋም ይምጡ። በአንድ ጊዜ ሁለት ጉዳይ ጨርሰው ይመለሳሉ። የተሽከርካሪውን ዓመታዊ ምርመራ ቦሎ በአስተማማኝ ሁኔታ ያከናውናሉ። እንዲሁም ወደ ኤላ የተሽከርካሪ ቴክኒክ ምርመራና ትንተና ተቋም ሲመጡ ተሽከርካሪው ካዘዙት ቦታ ያለ እርስዎ ፍቃድ ንቅንቅ እንዳይል GPS anti-theft በመግጠም የመኪናውን እንቅስቃሴ በእጅ ስልኮ መልእክት እንዲደርሶ እናደርጋለን። ወደ ኤላ የተሽከርካሪ ቴክኒክና ምርመራ ትንተና ተቋም ሲመጡ ከሞተር ሳይክል እስከ ከባድ ተሳቢ መኪና ከእሁድ እስከ እሁድ የተሽከርካሪውን ዓመታዊ ምርመራ ቦሎ በአስተማማኝ ሁኔታ ያከናውናሉ። በተጨማሪም GPS integrated speed limiter በመግጠም የመኪናውን ፍጥነት እንገድብሎታለን። ኤላ የተሽከርካሪ ቴክኒክ ምርመራና ትንተና ተቋም አድራሻችን ከባልደራስ ኮንዶሚኒየም ወደ ጀርመን ትምህርት ቤት በሚያስኬደው መንገድ ላይ ያገኙናል። በተጨማሪም አገልግሎታችንን በድሬዳዋ፣ አዳማ፣ ሞጆ፣ ገላን፣ ቃሊቲና ሰመራ እንሰጣለን። ኤላ የተሽከርካሪ ቴክኒክ ምርመራና ትንተና ተቋም።
ክቡራን ተመልካቾቻችን፣ ከዚህ በመቀጠል የመኪና ዝርፊያንና አላግባብ ፍጥነትን ለመቆጣጠር ስለሚጠቅሙ GPS system ና speed limiter ቴክኖሎጂ ፈለቀ ደምሴ ባለሙያዎችን ማብራሪያ ጠይቋል። አብራችሁን ሁኑ።
እሺ እንግዶቻችን እንዴት ናችሁ? ሰላም ናችሁ? ጥሪያችንን አክብራችሁ ኢትዮ አውቶሞቲቭ እዚህ ድረስ ስለመጣችሁ እናመሰግናለን። እስኪ ወደ መጣንበት ጉዳይ ከመሄዳችን በፊት ራሳችሁንና ከየት እንደመጣችሁ አስተዋውቁ ለተመልካቾቻችን።
እናመሰግናለን። ኢትዮ አውቶሞቲቭ ይህን ግብዣ ስላደረገልን thank you። እኔ የመጣሁት ከኤልያስ አማረ አመታዊ የቴክኒክ ምርመራና ትንተና ተቋም እና GPS integrated speed limiter አስመጭና ገጣሚ ነው።
ስምህም በድርጅቱ ስም ነው መሰለኝ።
ኤልያስ አማረ።
ኤልያስ አማረ። እሺ አቶ ኤልያስ እናመሰግናለን። እሺ።
እኔ ደግሞ ሀብቶም ረዘነ እባላለሁ። ከቴዲ Fleet Management ወይ ደግሞ ቴዲ የተሽከርካሪዎች ፍጥነት መገደቢያ መሳሪያ አስመጪና ገጣሚዎች ነን። እንደ ስራ አስኪያጅ በዛውም በልምዱም በእንትኑም ከአውስትራሊያ ሀገር በዚህ በ traffic management ስራ ውስጥ ቆይቼ ወደዚህ ደግሞ fleet management ለመስራት ከጓደኞቼ ጋር ተባብረን የመጣ ነው በአንድ ላይ።
ጥሩ፣ እንግዲህ ያው የመጣንበት ጉዳይ ዋናው የፌዴራል መንገድ ትራንስፖርትም አንድ ይሄ ያለውን አደጋ ለመቀነስ ከትራንስፖርት ሚኒስቴር ጋርም ከአዲስ አበባ ትራንስፖርት ቢሮም ጋር እንዲሁም ከክልል ትራንስፖርት ቢሮዎች ጋር በመተባበር የአደጋውን ለመቀነስና የመኪኖችን ፍጥነት ለመገደብ በተለያየ ጊዜ እዚህ መጥተው እነሱም ማብራሪያ ሰጥተዋልና ወደ ተግባር መግባትም ተጀምሯል በተወሰነ መልኩ። በዚህ ላይ ደግሞ በተነጻጻሪ በጣም ከተማችን ውስጥ እጅግ በጣም በርካታ የመኪና ስርቆቶች እየተከናወኑ ነው። እኛም በማስረጃ እያስደገፍን ብዙ ጊዜ ብለነዋልና አጋጣሚ ደግሞ የእናንተ የተሽከርካሪ ምርመራም ታደርጋላችሁ። በተጨማሪ ይህንንም የ speed limiter እና እንዲሁም anti-theft ትገጥማላችሁ እና ምንድን ነው እስኪ ወደዛ ስራ መጀመሪያ ለመግባት ያሰባችሁበት? የቦሎ እንኳን ቀደም ያለ ይመስለኛል።
አዎ፣ እኛ ወደዚህ ስራ መግባት ያቀድነው ከዚህ በፊት ስሰራም የኖርኩት ሌላ ሙያ ላይ ነበረ። ግን ከምንሰማው ከምናየው የመኪና አደጋ፣ የመኪና ስርቆት ከሱ ተነስተን ለዚህ ህብረተሰብ፣ ለዚህ ሀገር ምንድን ነው አስተዋጽኦ ልናደርግ የምንችለው ብለን ወደዚህ አይነት ቢዝነስ ውስጥ የገባነው። የቦሎ ስራው ያው እንደሚታወቀው ብዙ አትራፊ አይደለም፣ ብዙ ኢንቨስትመንት ይጠይቃል። ግን ህብረተሰቡን ከመጥቀም፣ ህብረተሰቡን ከማገልገል አንጻር ብዙ ትርፍ እናገኛለን። ትርፋችን ህብረተሰቡን ማገልገል ነው እና አትራፊ ቢዝነስ አይደለም። ነገር ግን
የሚወስደውን ቦታ ሰፊ ነው። የእናንተ ደግሞ በጣም መተን አይተነዋል። እናንተ በጣም የተደራጀ ነው ቦታውም፣ ሰራተኞቹም በጣም የተደራጁ ናቸው።
ትክክል።
አንድ ቦሎ ሲደረግ ስንት ነው የሚከፈለው?
አውቶሞቢል 402 ብር ከ50 ነው እና በዛን የሚያህል ግቢ፣ በዛን ያህል ኢንቨስትመንት ይህንን
ማሽነሪዎቹም ከውጭ ነው የሚመጡት።
ከውጭ ነው የሚመጡት። አዎ፣ ከውጭ ነው ያስመጣናቸው። Almost የ2019 ሞዴል ማሽን ነው። እሱን አድርገን ነው እንግዲህ ወደ ስራው የገባነው እና ኢንቨስትመንቱ ከፍተኛ ነው። ህብረተሰቡን ከመጥቀምና ከማገልገል አንጻር ሰፊ ነው፣ ትልቅ ነው። የወጡትን ወጪዎች ግን cover ለማድረግ ጊዜ ይፈጃል እና
ጊዜ ይፈጃል። እስኪ ወደ እንትኑ እንምጣ። ወደዚህ ወደ speed limiter ወይም GPS integrated speed limiter አለ እና እሱ ምን ማለት ነው? System ውስጥ እንዴት ነው የሚሰራው?
Okay፣ system ኡ ያው GPS ያው አብዛኞቻችን እናውቀዋለን። Global Positioning System ይባላል። ዓለም አቀፍ አቅጣጫ ማሳያ system ነው። ወደ ሀገራችን የገባው በቅርቡ ነው። ትልቅ ቴክኖሎጂ ነው ማለት ለመኪና ስርቆት፣ መኪናን ለመቆጣጠር፣ ሁሉም መኪኖችን ባለቤቱ አይደለም የሚነዳው እና እነሱን ለመቆጣጠር ብዙ ነገሮች አሉት።
በተለይ ለድርጅቶችና መኪና ገዝተው ለትራንስፖርት ለሚሰጡ ሰዎች መኪናቸው በትንሽ ብር ወጪ እንግዲህ በሚሊዮን የሚቆጠር መኪና ነው የሚገዙት።
እጅግ በጣም ይጠቅማቸዋል።
እንደውም አሁን በቀደም አንድ ልጅ መኪና ተሰረቀብኝ ብሎ ዛሬም እንደውም እዚህ እንደሚገኙ ቀጥሮን ነበረ እና በጣም እድሜ ልጅነቴን ጨርሼ ያገኘሁት መኪና ነው ግን ተሰረቀብኝ አለ። ምናልባት GPS integrated ቢገጠምለት ኖሮ ወዲያው ሞባይል ላይ ይመጣለታል message ይመስለኛል።
እንደውም እዚህ ላይ ማንሳት ካልቀረ እኛም ጋር እንደዚህ የገጠምነው አንድ ክስተት ተከስቷል። ማለት ያ የገጠምንለት መኪና ተሰርቆ ነበረ። እንደተሰረቀ ወደኛ ደወለልን። እኛ ኦንላይን ነበርን። ስንከታተል አጋጣሚ device ኧን ነቅለዋት ነበረ። ግን በምን ሰዓትና በየት ቦታ እንደሆነ የተነቀለውን ቦታ ጠቆምነው። አጋጣሚ ከዛም በኋላ ጠግነው ማንሳት አልቻሉም መኪናውን። መኪናው ሊገኝለት ቻለ እና
አሃ፣ ሞተሩን ማጠፋበት።
ሞተር ያጠፋል። አዎ፣ በሙሉ መኪናው አይሰራም completely።
ከዛ ፖሊስ ይዘው ሄዱ ወይስ እንዴት ሆነ?
ፖሊስ ይዘው ሄዱ። በቦታው መኪናው ተገኘለት። የተወሰኑ እቃዎች ውስጥ ያሉትን ነው የተወሰደበት። ከዛ ውጭ ግን ንብረቱን ሊያገኝ ይችላል እና ትልቅ ጥቅም አለው። ለሀገርም ለህብረተሰቡም ትልቅ ጥቅም አለው።
Okay፣ እስኪ ሀብቶም ወደ አንተ ልምጣና የሚገርም ነገር ነው። አሁን በጣም በርካታ ናቸው፣ በተደጋጋሚ ብለነዋል እኛም እና ብዙ ሰዎች ናቸው ወደዚህ ለመቅረብ የሚመጡት። እንደውም እኛም ከዚህ በፊት እዚህ አቅርበናቸዋል። የመኪና ትራንስፖርት አገልግሎት የሚሰጡ ልጆች እንደውም ባለቤቶቹ ከአረብ ሀገር ገንዘብ ሰርታ አጠራቅማ ወደዚህ አምጥታ የታክሲ ስራ ማለት ይሄ ዘመናዊ በኤሌክትሮኒክስ የሚሰራው ድርጅት ስም ላለመጥራት ነው፣ ቀርበው መኪናቸው ታንቆ ተወስዶባቸዋል። በጣም በርካታ ልጆች ግን እዚህ ሁለቱ መጥተው ነበር እና እርግጠኛ ነኝ ያ ልጅ ያ ነገር ቢኖረው ባለቤቱ ጋር እሱም ጋር መግጠም ይቻላል። ሁለቱም ጋር ቢኖር እነዛን ሰዎች በቀላሉ መያዝ ይቻል ነበር እና ለምንድን ነው ሰው ዋጋው ይበዛል ወይስ እንዴት ነው ሀብቶም?
በይበልጥ ይሄ integrated system ኡ በአጭሩ ሁሉንም እነሱ ላሉበት ሁኔታ ለማሳወቅ ወይ መኪናው የት ሄደ የት አለ tracing system ኡን ለማየት individual person መጠቀም ይችላል። ይሄንን አገልግሎት ለየድርጅቶቹ መጥቶ በሚጠይቅበት ጊዜ ባለቤቱ መሆኑ ከተረጋገጠ ያ ሰው ባለንብረቱ እንደሆነ ታውቆ ንብረቱን የመከታተል system ኦች እንዲፈጠሩለት መደረግ ይችላል። ከኛም ያሉትን system ኦች በሞባይሉ ላይ Application ኦች አሉ።
በራሱም በሞባይሉ ላይ መከታተል ይችላል። ባለቤቱ owner ኡ ማለት ነው።
Application download በማድረግ እኛ access ኡን እንሰጠዋለን። እሱ መሆኑን ካረጋገጠን በኋላ ማለት ነው። በዛ system ኡን እንትን ማድረግ ይችላል።
ጥሩ፣ እንግዲህ ምንድን ነው እቃው ጥራት ላይ ምንድን ነው የተነጋገራችሁት ነገር አለ ወይ ከመንገድ ትራንስፖርት ጋር ከዛ በታች እንዳይወርድ እንዴት ነው የሚከታተለው?
በዚህ አጋጣሚ መንገድ ትራንስፖርት ያወጣው መስፈርቶች አሉ። በእያንዳንዱ ጥብቅ የሆነ
የሚከታተል አካል
የሚከታተል አካል ነው እና እያንዳንዱን ነገር even እኛ የሚመጣበት ሀገር ሄደን ነው አስሞክረን ጨርሰን የመጣ ነው። ያን ያህል ድረስ ሄደን ነው መንገድ ትራንስፖርት የሚከታተለን።
እንትኑ በዛ ስታንዳርድ መሰረት ይከታተላል ማለት ነው።
በዛ ስታንዳርድ መሰረት ካልሆነ በፍጹም
አቶ ሀብቶም እንዴት ነው? እስኪ አቶ ኤልያስ ወደ ከላውዶ ምርመራው እንሂድና የዚህ ከላውዶ ወይም ቦሎ አመታዊ ነው፣ በአመት አንዴ ነው እኛ ጋር የሚደረገው። ግን እናንተ ጋር በሚመጡ ሰዓት ያው እኛም መተን አይተናል እና በጣም ጽድት ያለ ነው ግቢያችሁም፣ አሰራርም ሰራተኞችም በጣም ቀልጣፋ ናቸው። ሲመጡ ቦሎ ማድረጉ ያንን ፈተናውን ከማለፍ ውጪ ለሰዎች የመኪናቸውን ችግር የሚያዩበት የሚያስተውሉበት ነው። እዛ ጋር መጥተው እንደው ከበድ ያለ ችግር መጥቶ ገጥሟቸው ምናምን advise እያደረጋችሁ የምትልኳቸው?
አዎ፣ ባለሙያዎች አሉን። ባለሙያዎቹ ቴክኒኩ ከማሽኑ ውጪ ያው ቆመው የሚያዩበት ብዙ እንትኖች አሉት። ማለት ጉድጓድ አለ፣ ከስር መታየት ያለባቸው ብዙ እንትኖች አሉ እና እሱን አሳይተን የሚጠባብቁ ነገር ካሉም አጠባብቀን አስተካክለን ይሄ ይሄ ደግሞ መስተካከል አለበት፣ በሂደት መስተካከል የሚገባቸውን ደግሞ ይሄን ይሄን ይሄንን ብታደርጉ more የተሻለ safe ትሆናላችሁ። ጠዋት ላይ ውሃ ዘይት check አድርጉ። ያንን መክረን ነው እንግዲህ።
በተለይ አደጋ የሚያመጡ የፍሬን ምናምን ላይ እዛ እንዳየ ነው። አሁን box ኡ ላይ ተቀምጦ የዛች መቆጣጠሪያ ክፍሉ ላይ ማሽኑን የሚቆጣጠር ሰው አለና እሱ ምን ምን ነው እዛ ጋር የሚያየው የመኪናውን?
እሱ እያንዳንዱን ነገር ነው የሚያየው። ማለት በቃ መኪናው የሚያስፈልገውን technical ነገር ሁሉንም ነገር ነው የሚያየው። Suspension ኑን ያያል፣ ፍሬኑን ያያል፣ ጭሶቹን እናያለን። አጠቃላይ visual ደግሞ እያንዳንዱ ነገር መብራቶች ሲበሩ እያንዳንዱን ነገር እናያለን። ከዛ ውጭ ደግሞ ድጋሚ መጥተው የሚያሰሩበትም አጋጣሚ አለ። እኛ ጥለናቸው ይህን ይህን ካላሟላችሁ ልናሳልፋችሁ አንችልም ብለን ወደ ጋራዥ ልከናቸው አስተካክለው ተመልሰው መጥተው ያንን በድጋሚ ደግሞ።
እዚህ ላይ ግን እንደው እግረ መንገዳችንን ካነሳ ነው አይቀር የተመልካቾችም ጥያቄ ስለነበረ ነው በብዛት ያንተ የቅርብ ጊዜ ነው ማሽናችሁ። አንዳንዶቹ ውጭ ሀገር ሰርቶ የመጡ ማሽኖች የሚያስገቡ አሉ። በተለይ የተጀመረ ሰሞን ከአመታት በፊትም እንደዚህ አይነት ነገር አለና ማሽኑ እንደማይሰራ እየታወቀም ዝም ብሎ ያሳልፋሉ ይባል ነገር፣ ያ ደግሞ በሰው ሕይወት ላይም በሰውየውም ንብረት ላይም ጉዳት ያደርሳልና እንደው እዚህ ላይ እስኪ ስለ እናንተም ጥቀስልንና እንትን ታደርግልን።
አዎ፣ የእኛ ማሽን የ2019 ማሽን ነው። Brand new ነው። ራሴ ሄጄ ነኝ ያመጣሁት። ስለዚህ ያያችሁትም የምታዩትም ነገር ነው። ብዙዎቹ ደግሞ መጥተው ወደውታል።
ግን እንዴት ነው መንገድ ትራንስፖርት check ያደርጋል መጥቶ ሲገባ?
አዎ።
በየጊዜው ምናምን?
አዎ፣ መንገድ ትራንስፖርት check ያደርጋል። የማሽኑንም በየጊዜው በየወሩም ከዛም በታች እየመጡ check ያደርጉናል። ስራው እንዴት ነው የሚሰራው፣ በምን መልኩ ነው የሚሄደው፣ አሰራራችንን፣ data ውን፣ ሁሉ ነገር check ያደርጉናል።